ከ80 ዓመት በፊት የጀርመን መንግስት ሲወድቅ አዶልፍ ሂትለር በርሊን ውስጥ በሚገኝ ምሽግ ራሱን አጠፋ። የሁለተኛው የዓለም ጦርነት ቢጠናቀቅም የሂትለር ጉዳይ ግን ከሞተ በኋላም አልተቋጨም። ሂትለር በስልጣን ዘመኑ የፈጸማቸው ድርጊቶች አሁንም ድረስ በሰዎች አእምሮ ውስጥ እንደጎሉ አሉ። ስለምን ሂትለርና ስርዓቱ ካበቁ ከ80 ዓመታት በኋላ የፖለቲካ መከራከሪያ ሆነው ከሰዎች ትውስታ ሳይጠፉ ቆዩ? ኦስትሪያ ውስጥ በ1889 የተወለደው ሂትለር በአንደኛው የዓለም ጦርነት ተሳትፎ ጦርነቱ ባስከተለው ቀውስ ምክንያት ወደ ጀርመን ፖለቲካ ገባ። በ1933 ደግሞ የናዚ ፓርቲን በመምራት የጀርመን መራሄ መንግስት ስልጣንን ይዞ የለየለት አምባገነን ሆነ።
ራሱን ተፈላጊ አድርጎ ስላቀረበ ሰዎች አመኑት። በወቅቱ በርካታ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ቀውሶች ነበሩ። ይህ ሰው እኔ የእናንተ ነኝ፣ ዳቦና የስራ እድል እፈጥርላችኋለሁ ብሎ ቀልባቸውን ሳበው።
ነገር ግን ከዚህ ባሻገር ጸረ ሴማዊ፣ ዘረኛና ለግዛት መስፋፋት የቆረጠ ርዕዮተ ዓለምን አንግቦ ነበር። ሂትለር የጀርመን ጎረቤቶችን ወሯል። 6 ሚሊዮን አይሁዶችን ጨምሮ ሚሊዮኖችን ጨፍጭፏል። ዓለም በታሪኳ አይታው ከማታውቀው አውዳሚ ጦርነት ውስጥ ዘፍቋታል።
የጀርመን ሽንፈት የተቋጨው በርሊን ስትያዝ ነው።
በ1945 የሶቪየት ወታደሮች ወደ በርሊን ሲገሰግሱ ሂትለር ከመሬት በታች ወዳለ ምሽግ አፈግፍጎ ሚያዝያ 30 ራሱን አጠፋ።
ምሽግ ውስጥ ብቻውን ሆኖ ነው ራሱን ያጠፋው። በዚህም ምክንያት አሟሟቱ ምስጢራዊ የሆነ ይመስለኛል። እናም ሁሉም ይህንን ለማመን ተጨባጭ ማስረጃ ይፈልጋል። በመጨረሻዋ ቅጽበት ምን ተፈጠረ?
ሂትለር ከአውሮፕላን ጥቃት የሚጠለልበት ምሽግ መግቢያ። የሂትለርና የኢቫ ብራውን አስከሬን የተቃጠለው እዚያው ነው። ይህ አንድ ታሪክ ነው። ነገር ግን በጉዳዩ ላይ ሁላችንም የራሳችንን ሐሳብ መስጠት እንችላለን። ጀርመኖች እንደሚሉት አስከሬናቸው ላይ ነዳጅ ተርከፍክፎ ተቃጥሏል። ይህ እውነት ሊሆንም ላይሆንም ይችላል።
ናዚዎች የተለየ ነገር በማድረግና ታሪክ በመፍጠር ይታወቃሉ። እናም ሂትለር ከሞተ በኋላ አስከሬኑ መዘባበቻ እንዲሆን አልፈቀደም። አስከሬኑ እንዲቃጠል ተናዞ ነበር። ሶቪየቶች ግን አስከሬኑን ያገኙት ሲሆን በኋላም በጥርስ ምርመራ ተለይቷል።
አስክሬኑ በአደባባይ እንዲታይ አልተፈለገም። ይህም ሰዎች ስለሞቱ ጥርጣሬ እንዲፈጠርባቸው አድርጓል።
በመጀመሪያ ከሶቪየት ጋር ሲዋጋ ነው የሞተው ተብሎ ነበር። ነገር ግን የህብረቱ ኃይሎች እውነታውን ለማረጋገጥ ስለዘገዩ የተዛባ መረጃ በስፋት ተሰራጨ።
ስለዚህም ህዝቡ ግራ ተጋብቷል። ሂትለር ሞቷል? አላውቅም። የምሰማቸው መረጃዎች ሁሉ የሚጣረሱ ናቸው።
በተቃራኒው የጣሊያኑ ፋሽስት ቤኒቶ ሙሶሎኒ ከሂትለር ቀድሞ ነበር የተገደለው። አስከሬኑም ለህዝብ እይታ ቀርቦ የሚያሰቅቅ ጉዳት ደርሶበታል። ሂትለር ግን ወደ አመድነት ስለተቀየረ ሰዎች የተለያየ ነገር እንዲያወሩ ለሴራ ትንተና ምቹ ሁኔታ ፈጥሯል። ደቡብ አሜሪካና ጃፓን ውስጥም ታይቷል ተብሎም ነበር። ከ80 ዓመታት በኋላም ከሌሎች አምባገነኖች በላይ የሂትለር ታሪክ ጎልቶ ይታያል።
የሂትለር ጭካኔ ሌሎች ፖለቲከኞች የሚፈጽሙትን የሚሸፍን አሰቃቂ ድርጊት ነው።
ሂትለር በዘመናዊ ፖለቲካ ውስጥ የሚነገር ታሪክ ነው ያለው። በአሁኑ ዘመን የሆነ አምባገነን በመጣ ቁጥር የሰዎች የናዚ ትዝታ ይቀሰቀሳል።
ከተራ ሰልፎች አንስቶ በዓለም መሪዎች ላይ እስከሚሰነዘሩ ክሶች ድረስ ማጣቀሻው ሂትለርና ናዚዝም ሆነዋል። ከዶናልድ ትራምፕ በዓለ ሲመት በኋላ ቢሊዮነሩ ኢሎን መስክ የናዚ ሰላምታ ሰጥቷል ተብሎ ቢወቀስም ፕሬዝዳንቱ ግን ክሱን አጣጥለውታል። የጀርመን ቀኝ አክራሪው ኤኤፍዲ ፓርቲ አባላት ከናዚ ጋር በተያያዙ ጉዳዮች በተደጋጋሚ ውዝግብ ውስጥ ይገባሉ። ከመደበኛው ፖለቲካ ባሻገርም በመላው ዓለም አፍቃሪ ናዚ የሆኑ ቡድኖች ሰልፍ ሲያደርጉ ይታያሉ።
ፋሽዝም ድንበር ዘለል እንደሆነ ዓለም አቀፋዊ ጉዳይ ተደርጎ መታየት አለበት። አርጀንቲና፣ ኮሎምቢያ፣ ብራዚል፣ ጃፓንን በመሰሉ ሀገራት የተለያዩ የፋሽዝም መገለጫዎች ታይተዋል። ስለዚህ ፋሽዝም ለዓለም ሊበራል ዲሞክራሲ ተግዳሮት ነው።
ብዙ መገለጫዎች ቢኖሩትም የሂትለር ስምና ናዚዝም ርዕስ እንደሆኑ ቀጥለዋል። መጀመሪያ የሚነሳውም የፈጸሙት የጅምላ ጭፍጨፋ ነው።
Name that is constantly talked about, and Nazism remains constantly talked about. And of course, the first thing that comes to mind is the Holocaust.
ሚሊዮኖች በዘር፣ በጾታ፣ በሃይማኖት ወይም በፖለቲካ አመለካከት ተለይተው በጅምላ ተጨፍጭፈዋል። በዋናነት በአይሁዶች ላይ የዘር ማጥፋት ተፈጽሟል።
ናዚዎች የፈጸሙት ጭፍጨፋ ወይም ሆሎኮስት ምንድን ነው? እንዴትስ ተፈጸመ? የሚለውን ብዙ ሰው የማወቅ ፍላጎት አለው።
ሆሎኮስት ሂትለር የመጨረሻ መፍትሄ ብሎ የሰየመው ሲሆን በታሪክ አስከፊው የዘር ማጥፋት ነው።
Important to keep it in mind as an
ዲሞክራሲንና ሰብአዊ መብትን ወደ ጎን ብለን በአምባገነናዊ ማዕቀፍ ውስጥ ስንገባ ምን አይነት ነገር ሊገጥመን እንደሚችል የሚያሳይ ዋነኛ ምሳሌ ነው።
ይህ ለዘመናዊው ዓለም ፖለቲካ ምን ጠቀሜታ አለው? የፋሽዝም መመለስስ ስጋት አለ?
በ1920ዎቹ እንደነበረው የኢኮኖሚ ድቀት አሁን በወረርሽኝ ቀውስ ውስጥ ነን። የኢኮኖሚ ቀውስ በመኖሩ ሰዎች ከችግሮች ጋር እየተጋፈጡ ነው። በዚህም ሳቢያ ወደ ቀኝ አክራሪዎች ሊያዘነብሉ ይችላሉ።
ሂትለርና የናዚ ፓርቲ ይጠቀሟቸው የነበሩ ምልክቶችና ቋንቋዎች አሁንም ድረስ አወዛጋቢ ናቸው።
ሰዎች ስለ ናዚ አውርተው ሲከራከሩና ስለ ናዚ ሰላምታ ሲወያዩ መመልከት ታሪክን ማጥናት አስፈላጊ እንደሆነ ያሳያል። ከዚያ አውዳሚ ክስተት ትምህርት መውሰድ ይኖርብናል።
Studying the past and to keep trying to learn those lessons of that devastating era.
በአንዳንድ ሀገራት የአምባገነንነት ንግግር የሚያደርጉ ፖለቲከኞች ታዋቂነት ያገኛሉ። ሌሎች አክራሪ ፓርቲዎችም እየጎለበቱ ነው።
Leaders today are
በአሁኑ ወቅት መሪዎች የፋሽስትን አመለካከት በማራመድ ፋሽስት መሆን ይፈልጋሉ። ነገር ግን ገና አልሆኑም። ምክንያቱም የዲሞክራሲን መርሆች ማስወገድ አለባቸው።
በጋዛና በዩክሬን ጦርነት ምክንያት ዓለም ቀውስ ውስጥ የገባች ሲሆን አንዳንድ መሪዎችም የሚፈልጉትን ለማድረግ እየተደፋፈሩ ነው።
አንዳንድ ስልጣን መልቀቅ የማይፈልጉ ሰዎች አሉ። ለሀገራት ድንበር እውቅና ባለመስጠት ሌሎች ሀገራትን ይወራሉ ወይንም ተጨባጭ ያልሆኑ ምክንያቶችን በመጥቀስ የሌሎችን ግዛት ስለመቆጣጠር ይናገራሉ። እንደማስበው ከሆነ አሁን የተወሰኑ የአምባገነኖች ህልም ብቅ እያለ ነው።
There are certain sort of like authoritarian dreams coming back.
ለመሆኑ ከሂትለርና ከናዚዝም ጋር በተያያዘ የሚነሳው ተከታታይ ውግዘትና የክፋት ተምሳሌት አድርጎ የሚያቀርበው ንጽጽር ላይ የቃላቱን አቅም ያዳክመው ይሆን?
በበይነ መረብና ማህበራዊ ሚዲያ መድረኮች ላይ የናዚ ስም በስፋት ይነሳል። በዚህም አንድ ሰው የናዚን ሀሳብ ይዞ ይነሳል። ስለዚህም ቃሉ ከመጠን በላይ ጥቅም ላይ ውሏል።
Invoke the Nazis. So I think it has become kind of overused. Maybe it's a bit lazy.
ሰዎችን ወይም አስተዳደርን በናዚነት መክሰስ አገራትን ለመውረር እንደ መሳሪያ እየዋለ ነው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በተደጋጋሚ የዩክሬን መሪዎች አፍቃሪ ናዚ ናቸው በማለት ከሰዋል። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ደግሞ የዩክሬንን ፕሬዝዳንት ቮሎዲሚር ዜሌንስኪን አፍቃሪ ናዚ ናቸው ብለዋቸዋል።
ለእነዚህ ቃላት ትክክለኛውን ታሪካዊ አውድ ካልሰጠነው አደጋ አለው። መጠንቀቅ ይኖርብናል። ምክንያቱም እነዚህን አገላለጾች ከአውዳቸው ካወጣናቸው ትርጉም የለሽ ይሆናሉ ወይም የተሳሳተ መረጃ በመሆን በእውነታዎች ላይ አደገኛ ክህደትን ያስከትላሉ።
Disinformation.
ሂትለር ከሞተ ከብዙ ዓመታት በኋላ የፈጸመውን ዘግናኝ ድርጊት ማስታወስ ከምንጊዜውም በላይ አስፈላጊ ሳይሆን አይቀርም። ሂትለር ጥሎት የሄደው ጠባሳ በዘመናዊው ፖለቲካ ላይ አሁንም ድረስ ተጽዕኖ እንዳለው ግልጽ ነው።
ሂትለር የፈጸማቸው ድርጊቶች ዓለም ሁሉ ያወገዛቸው ናቸው። አሁንም የእሱና የናዚ ታሪክ በተለያዩ አጋጣሚዎች በስፋት እየተነሳ ነው። አመለካከቱም በአንዳንድ ወገኖች እየተንጸባረቀ ነው።
Down arguments they disagree with, or of course, just trying to highlight
አፍቅሮተ ናዚዝም ሞቷል አይመስለኝም። ምክንያቱም ያንን አስተሳሰብ የሚዘክሩ ጽሁፎች፣ ፎቶዎች፣ ሰልፎችና ሌሎች ነገሮችን በዘመናዊው የዓለም ፖለቲካ ውስጥ በቋሚነት እያየን ነው።
And we see reminders constantly that some of the language of Nazism reappears in modern politics.
ሂትለር እንዴት እንደዚያ ሆነ የሚለው መጠየቅ ለማህበረሰብ አስፈላጊ መሆኑን ምሁራን ብቻ ሳይሆኑ መላው ዓለምም ይስማማበታል። ይህም ካለፈው ለመማርና ወደፊት ታሪክ ራሱን እንዳይደግም ለመከላከል ይረዳል።